በባህር ዳር ከተማ በተካሄደው ህዝባዊ ኮንፈረንስ በርካታ ጥያቄዎች በማህበረሰቡ ዘንድ ተነስተዋል። በጥያቄዎች ዙሪያም ምላሽና ማብራሪያ ተሰጥቶባቸዋል። ከእነዚህም ውስጥ በአካባቢው የተሟላ ሰላምን ማስፈን ይገኝበታል።
ሰላም ለእንስሳትም ያስፈልጋል፣ ለእጽዋትም ያስፈልጋል፣ ክቡር ለሆነው ውድ ለሆነው ለሰው ልጅም ያስፈልጋል። ሰላም ቅድሚያ ሁሉ ነገር ተተግብሮ ሰላምን ነው ማረጋገጥ ያለብን።
ሰላማችን ሲደፈርስ፣ ሰው ሲገደል፣ ሰው ሲታገት ሁላችንም በአንድነት መነሳት አለብን፣ ማውገዝ አለብን። በተራ በተራ ቤታችን እስከሚመጣ መጠበቅ አያስፈልግም። እንዳላየን ዞር ብለን እንዳልሰማን ጆሮአችን እንዳልሰማ መሄድ የለብንም። ባለቤት መሆን አለብን። እሱን ስለሆን ሰላምን እንጠብቀዋለን።
ስራ ዕድል ፈጠራ ላይ በትኩረት እንዲሰራበት ተጠይቆ በዚህም መንግስት በትኩረት እየሰራበት እንደሚገኝ ተጠቁሟል። ገበያን ማረጋጋትም ሌላኛው ጉዳይ ነበር።
በ50 ብር በ60 ብር ገዝቶ ይሄዳል 1 ኪሎ ድንች። ሽንኩርት 80 ብር 100 ብር ገዝቶ ይሄዳል። ይሄ ሁሉ ችግር አለ። ይህ እንዴት አይቀረፍም ችግራችን?
ምርት በቀጥታ ከአምራቾች አምጥተን በመንግስት ገንዘብ እየከፈለ ሰው እንዲወስድ ማድረግ አለብን። በተለይ የምግብ አቅርቦት ላይ ያለውን ጫና ማቅለል አለብን ብለን ግብረ ኃይል አቋቁመን በምክትል ከንቲባው የሚመራ ስራ ውስጥ ገብተናል። እናሻሽለዋለን።
እኛ የለመድነው ተቀጥረን የምናገኘው ገንዘብ አያኖረንም፣ እናውቃለን። ኑሮ በጣም እየጨመረ መጥቷል፣ ውድነቱ ይታወቃል። ተጨማሪ ገቢ ደግሞ ለማስገኘት የሚያስችል ስራዎች እንስራ። ባህላችን ይቀየር ነው፣ እንስራ፣ እናርባ፣ ድጋፍ እናገኝ፣ እንጠይቅ። ግብርና ከተማ ውስጥ ያለ ግብርና ባለሙያዎች ይደግፋሉ። በየከተማው ይሄ ነው የሆነ ያለው። ተጨማሪ ማዕት ገቢ የሚያስገኙ ስራዎች አሉ፣ እንስራ። ይሄ initiative በጣም ትልቅ ለውጥ እያመጣ ነው ያለውና initiative ኦችን በደንብ እንጠቀም።
ከመሰረተ ልማት አኳያ በከተማዋ እየተገነቡ የሚገኙ ፕሮጀክቶች እንዳሉ ሆነው የተጀማመሩ የመንገድ ፕሮጀክቶች በወቅቱ እንዲጠናቀቁም ተጠይቋል።
ጊዜው እየሄደ ነው። ክረምቱም እየደረሰ ነው። መንገዱ እስከ መቼ ድረስ ያልቃል?
ልክ ነው። መንገዱ ተጓቷል። የፌዴራል መንገድ ነው። ወደ 3.2 አካባቢ ኪሎ ሜትር እስከ አባይ ማነው ጎንደር junction ድረስ የሚሄድ ነው። ክቡር ርዕሰ መስተዳድሩ ባሉበት የፌዴራል መንገድ አስተዳደር ባለበት ውይይት አድርገናል። በፍጥነት መሰራት አለበት።
በከተማዋ በተለይ ከቅርብ ጊዜያት ወዲህ ህገወጥነት እየተበራከተ እየመጣ በመሆኑ ይህንንም ከማህበረሰቡ ጋር በጋራ በመሆን መቅረፍ ይገባል ተብሏል።
የግል ጥቅመኝነት የበረታበት የከተመኝነት መስፋፋት በዝቷል።
የከተማችን ነዋሪዎች ለሚያጎሳቁሉ የማትመች እያደረግን መሄድ አለብን። ስለዚህ ከጸጥታ መዋቅሩ ጋር ከሰላም አስከባሪያችን ጋር አብረን በትብብር ከሰራን በእርግጠኝነት ችግሩን እንፈተዋለን። እየፈታ ነውም ስለሆነ ማለት ነው።
ህዝብ አገልግሎት አካባቢ የሚያጋጥሙ ችግሮችን በንጽህና እከሌ የሚባል አመራር እዚህ ቦታ እንደዚህ እያደረገ ነው ብሎ በቅንነት መሳተፍ፣ በቅንነት ከመንግስት ጎን ከፓርቲ ጎን መቆም ያስፈልጋል። እንደዛ የሚሆን ከሆነ ፓርቲው እርምጃ እየወሰደ እያጠራ ይሄዳል።
መንግስት በኮንፈረንሱ በማህበረሰቡ ዘንድ የተነሱ ጥያቄዎችን የራሱ ጥያቄዎች በማድረግ ምላሽ ለመስጠት ቁርጠኛ መሆኑንም በከፍተኛ አመራሮች ዘንድ ተመላክቷል።